አቶ በቀለ ገርባን ጨምሮ አራት ተከሳሾች ችሎት የቃል ትዕዛዝ አልቀበልም በማለት በድጋሚ በ6 ወር ቀላል እስራት ተቀጡም። የቅጣት ውሳኔውን ያሳለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ነው። በ6 ወር ቀላል እስራት የተቀጡትም አቶ በቀለ ገርባ፣ አቶ ደጀኔ ጣፎ፣ አቶ ጉርሜሳ አያኖና አቶ አዲሱ ቡላላ ናቸው። ተከሳሾቹ ፍርድ ቤት ችሎት ለ30 ደቂቃ ስራውን እንዳያከናውን አድርገዋልና የተሰጣቸው የቃል ትዕዛዝ አልተቀበሉም በሚል ነው ቅጣት ውሳኔውን ያሳለፈባቸው። ፍርድ ቤቱ በተከሰሱበት ወንጀል ፍርድ ለመስጠት ለዛሬ ቀጠሮ መያዙ ይታወሳል። ይሁን እንጂ ተከሳሾቹ የስም ዝርዝራቸው በችሎት ሲጠራና እንዲነሱ ሲታዘዙም አንነሳም በማለት ትዕዛዙን ያልተቀበሉ ሲሆን በዚህ የተነሳም ችሎቱ ለ30 ደቂቃ ቆይቷል። ተከሳሾቹ ባሳለፍነው ጥር 5 2010 ዓ.ም በመከላከያ ምስክርነት ይቅረቡልን ብሎ በጠየቋቸው ከፍተኛ የመንግስት ባለስልጣናት ጉዳይ ላይ ፍርድ ቤቱ መቅረባቸው ተገቢ አይደለም ብሎ ትዕዛዝ መስጠቱን ተከትሎ ባሰሙት ተቃውሞ ችሎቱን በማወካቸውና በሌሎች ድርጊቶች የ6 ወር ቀላል እስራት ተላልፎባቸው እንደነበረ ይታወሳል። ፍርድ ቤቱ ተከሳሾች ላይ ፍርድ ለመስጠት ለዛሬ ይዞት የነበረውን ቀጠሮ ለየካቲት 28 2010 ዓ.ም ተለዋጭ ቀጠሮ ሰጥቷል።